ኃይላችንን በሙሉ ተጠቅመን ባህር ዳርን ካልጠበቅን ከባድ አደጋ ውስጥ እንገባለን። ጄኔራሉ አየር ኃይል ወደ ባህር ዳር እንዲዘዋውር ጠየቁ። የፋኖ አባላት ከመንግስት አቅምና ቁጥጥር ውጭ እየሆኑ እንደሆነም ሳሩም ቅጠሉም አየሩ መሬቱም የሚመሰክረው ጉዳይ ቢሆንም ለአገዛዙ ሰዎች ግን ይህ እውነታ እስካሁን የሚታይ አልሆነም። መንግስት ራሱን እንደ አሸናፊ በመቁጠር እያታለለ ቢሆንም ነገሮች መስመራቸውን እየሳቱ ስለመሆናቸው ግን የራሱ ደጋፊዎች ሳይቀሩ እየመሰከሩት ያሉት ጉዳይ ቢሆንም ካፈርኩ አይመልሰኝ ያለው የብልጽግና መንግስት አሁንም የዝሆን ጆሮ ይስጠኝ ብሎ መቀጠልም መርጧል። ይህ በሚዛናዊነት ልክ የተለኩ ታማኝ መረጃዎችን የምታገኙበት የዩቲዩብ ቻናላችን ነው። በቅድሚያ ለዚህ ቻናል አዲስ ከሆኑ ቻናሉን subscribe ያድርጉ፣ ቪዲዮ like፣ share እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። የአማራ ሕዝብ ሲከፋው ሲገፋና ሲበደል ዶሮ ቤቴ ብሎ መሸፈተን የሚያውቅ፣ ለሹም አልገዛም ከማለት ጀምሮ መንግስትን እስከ መገልበጥ የሚደርስ አመጾችና ትግሎችን በማድረግ የሚታወቅ ህዝብ ሲሆን አሁንም ለከት የለሽ ጭቆና እየደረሰበት እንደሆነ ያመነው አገዛዙን ለማንኮታኮት ቀድሞ ተነስቶ በተግባርም እያንኮታኮተው ይገኛል የሚሉት የኦሮሞ ተወላጅ ሊቃንና ወታደራዊ መኮንኖች ጭምር ሲሆኑ ትግሉ ተጠናክሮ ከቀጠለም በቅርቡ መጠናቀቁ እንደማይቀርና የአብይ አህመድም ትንፋሽ መቆረጡ አይቀሬ እንደሆነ እየመሰከሩ ነው። በተለይ ባለፉት ጥቂት ቀናት አማራ ክልል ውስጥ ለሚገኘው የመንግስት ሰራዊት የምጥ ቀን ሆኖ አልፈዋል። የክልሉ መዲና ባህር ዳር ድረስ ዘልቀው መግባት የቻለው በመላው የጎጃም ቀጠና የተጀመረው ኦፕሬሽን ተጨባጭ ውጤት እንዳመጣ እየተነገረ ሲሆን ይኸው መንገዶችን ዘግቶ ጠላት ተብሎ የተፈረጀውን ኃይል የመምታት እንቅስቃሴ በጎንደር ወሎና ሸዋ ተጠናክሮ የቀጠለ ሲሆን የአማራ ፋኖ በጎንደር በትላንትናው ዕለት ብቻ አምስት ግንባሮችን ከፍቶ ድል ማድረጉን አስታውቋል። የአማራ ፋኖ በጎንደር ከሐምሌ ወር መገባደጃ ጀምሮ በአብይ አህመድ ሰራዊት ላይ ተደጋጋሚ ጥቃት በመሰንዘር ሰራዊቱን በማፈራረስ ላይ ይገኛል። ተጋድሎ ዛሬም ቀጥሏል። በአምስት ግንባሮች አስደናቂ የጦር ሜዳ ጀብዱ ተፈጽሟል። በዚህ መሰረት በለስ ግንባር በበለስ የሚገኘው ንስር በለስ ቅጣው እጅጉ ክፍለ ጦር ኪንቫንዛ በገላ ብርጌድ ኪንቫንዛ በለሳ ወረዳ ሰላሌ ከተማ የመሸገውን ጦር ለመተካት አምስት ወራል መኪና በመንቀሳቀስ ላይ ሳለ ጭቃቄ ላይ ጠብቀው በአርበኛ ሰዓለ አምላክ በመምራት ሁለቱን ኦራል ጦር ሙሉ በሙሉ ሲደመስሱት ቀሪውን ተበታትኖ እግሬ አውጪ ብሎ ወደ መጣበት ፈርጥጧል። በሐሙሲት ግንባር ሐሙሲት ከተማ ላይ የተወሸቀው የአብይ አህመድ ሰራዊት በተሰነዘረበት የተቀናጀ ጥቃት ሙትና ቁስለኛ በመሆን የተረፈው ወደ ጓኋላ ከተማ ፈርጥጦ ሲገባ የአማራ ፋኖ በጎንደር ጀግኖች እግር በእግር ተከታትለው ጓኋላ ከተማ ላይ ሌሊቱን ሲቀጠቅጡ ታድረው ዛሬ ጓኋላ ከተማ ሙሉ በሙሉ ተቆጣጥረዋል። አለፋ ጣቁሳ ግንባር በአርበኛ ሳሙኤል ባለድል የሚመራው አድዋ ክፍለ ጦር አለፋ ጣቁሳ ላይ በሰባት ኦራል የተጫንን የአብይን ሰራዊት ከዱኩላ 40 ከዛ መገንጠያ አምስቱን ኦራል ሙሉ በሙሉ ደምስሰውት ቀሪው ጠላት ፈርጥጦ ሻውራ ከተማ ገብቷል። በዚህም 7500 ተተኳሽና የነፍስ ወከፍ መሳሪያዎች መማረክ ተችሏል። በሌላ በኩል በዚህ ቀጠና በነሐሴ 10 ከሻውራ ወደ ገልጃ ባለስልጣናትን ጭኖ አጅቦ ሲንቀሳቀስ የነበረው ሰራዊት ልዩ ስሙ አቻንሆ በተባለ ስፍራም በአድዋ ክፍለ ጦር ንጋት ጮራ ብርጌድ በደረሰበት ጥቃት ሙሉ ኦራል ተደምስሷል። የተረፈው ወደ ሻውራ ፈርጥጦ ሲገባም ንጋት ጮራ ብርጌድን ተከትሎ ሻውራ ከተማ በመሄድ ከሌላኛው በአርበኛ ግዛቸው አሌ በሚመራው በአማራ ፋኖ በጎንደር ቴዎድሮስ ክፍለ ጦር ጋር በመጣመር ሻውራ ከተማ አመቱ ሙሉ ምሽግ ቆፍሮ የመሸገውን አብይ ሰራዊት በጥይት ሲቆሉት አምሽተው 10 ሰዓት ጀምሮ መከላከል አቅቶት ነፍስ ጪ ነፍስ ግቢ ላይ ይገኛል ተብሏል። በአሁኑ ሰዓት የአማራ ፋኖ በጎንደር ሻውራ ከተማን 360 ዲግሪ በመክበብ ሙሉ በሙሉ ሊቆጣጠር እንደሆነም አርበኞች ወደፊትም እየገፉ እንደሆነ ታውቋል። በታች አርማጭሆ ሳንጃ ወረዳ ድጋው ቀበሌ ላይ የአማራ ፋኖ በጎንደር ኃይሌ ማሞ ብርጌድና የአማራ ፋኖ ጎንደር ደጀንና ዋክሹም ብርጌዶች በሰሩት የጋራ ኦፕሬሽን ኮሎኔል አፍሪካ በሚባል ከፍተኛ የስርዓቱ መኮንን የሚመራው ግተልትል ጨፍጫፊና ሌባ ሰራዊት ሙሉ በሙሉ ተደምስሶ ወታደራዊ አዛዡ ፈርጥጦ አምልጧል። በዚያው ወደ ግንባርም 3 ዲሽቃና በርካታ ቡድንና የነፍስ ወከፍ መሳሪያዎች ተማርኳል። ምሳሮ ደንብ ከተማን ነፃ ማውጣት ተችሏል። በሶሮቃ ግንባር የአማራ ፋኖ በጎንደር ተከዜ ክፍለ ጦር ነጻነት ብርጌድ እንዲሁም የአማራ ፋኖ ጎንደር ዘራይ ክፍለ ጦር ሳትናው በየነ ተስፋ ብርጌድ እንዲሁም የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር ጠራ ብርጌድ በቅንጅት የስርዓቱን ጥምር ጦር አፈራርሰው ጊዜያዊ ካምፑን ጭምር በመቆጣጠር ሶሮቃ ከተማን በእጃቸው ለማስገባት ተችሏል ሲሉ የእዙ የመረጃ ምንጮች አሳውቋል። ባህር ዳር ከተማን ከቦ እናርጋ ከበደን እያስጨነቀ የሚገኘው አማራ ፋኖ በጎጃም በበኩሉም ትግላችን በሺዎች የሚቆጠሩ ፈተናዎችን አልፎ በሚሊዮን የሚላኩ ድሎች ተጎናጽፈዋል ያለ ሲሆን የትግሉ የማዕዘን ድንጋይ የምትሆነው ባህር ዳርን ለመያዝ የሚደረገው ዘመቻም በቅርቡ በውጤት እንደሚደመደም ገልጿል። ወዲህ ደግሞ እግረኛ ሰራዊቱ አልቆበት የአየር ኃይል ካርድ ብቻ እጁ ላይ የቀረው በልመና በተገኙ ድሮኖች እየተጫወተ የሚገኙ አገዛዙ 1 ቢሊዮን ዶላር ኪሳራ ውስጥ መግባቱ ነው የተነገረው። አገዛዙ ከዚህ ቀደም በትግራይ ጦርነት ከተባበሩት አረብ ኤሚሬት እንደዚሁም ከቱርክ ደግሞ በቅናሽ ዋጋ የገዛቸውን ድሮኖች ገሚሱ በቴክኒክ ብልሽት ምክንያት፣ ሌላው በመለዋወጫ እጦት፣ አንዳንዶች ደግሞ በልምምድ ላይና በጦር ሜዳ ላይ ተመተው ወድቀው አጠቃላይ ከነበሩት 20 ድሮኖች አሁን ላይ አገልግሎት እየሰጡ ስድስት ያክል የቻይና ዊንግሎንግ ድሮኖች ብቻ መሆናቸው ሲነገር፣ እነሱም ቢሆኑ ተተኳሽ በመጨረሳቸው ስራ ለማቆም መገደዳቸውን የአየር ኃይል ምንጮች አረጋግጧል። ከወራቶች በፊት ከአረብ ኤሚሬቶች ባመጣቸው ቅንጡ ሄሊኮፕተሮችና ተዋጊ ጀቶች 88ኛውን የአየር ኃይል ምስረታ በዓል አከበርኩ ያለው የብልጽግናው መንግስት አውሮፕላኖችና ሄሊኮፕተሮች ወደ ባለቤታቸው ሲሸኙ ባዶ መጋዘን ታቅፎ ቁጭ ብሏል የሚሉት የመረጃ ምንጮች፣ ባዶ እጁን የቀረው የአብይ አህመድ በአስቸኳይ ስምንት የቻይና ድሮኖች እንዲመጡለት ማድረግ ቢችል መለዋወጫዎችና ተተኳሾች ብሎም የ target መቆጣጠሪያ መሳሪያው አብሮ ባለመምጣቱ ምክንያት ወደ ስምሪት መግባት አለመቻላቸውን ጠቅሰው፣ ግዢው የተፈጸመው በችኮላ በመሆኑ የተፈጸመውን ክፍያ መለዋወጫና ስምሪት መቆጣጠሪያ መሳሪያውን ጨምሮ የሚያስገዛ ገንዘብ ቢሆንም በግዢ ማዘዣ ሰነዱ ላይ የተዘረዘሩ በሰነዱ መሰረት ወደ አገር ቤት የገቡት አውሮፕላኖች ናቸው የተባለ ሲሆን፣ መለዋወጫና ተተኳሾችን ጨምሮ ሌሎች አስፈላጊ መሳሪያዎች ከፈለጉ እንደ አዲስ ማዘዝና በድጋሚ ክፍያ መፈጸም እንደሚያስፈልግ ተነግሯቸዋል። የሆነ ሆኖም በአማራ ክልል በተለይ በጎጃም ቀጠና እየተደረገ ያለው ውጊያ እየጠነከረባቸውና ባህር ዳር ከተማ ውስጥ ፋኖ እንደፈለገ ኦፕሬሽን ሰርቶ እየወጣ መሆኑን ያሳስባቸው ጀነራሎች ወደ 4 ኪሎ መራር ነው የተባለውን ሪፖርት ያቀረቡ ሲሆን፣ ኃይላችን ሙሉ በሙሉ ተጠቅመን ባህር ዳርን ካልጠበቅን ከባድ አደጋ ውስጥ እንገባለን ያሉት እኚሁ ጀነራሎች አየር ኃይል ማዘዣ ጣቢያውን ወደ ባህር ዳር እንዲዘዋወር ጠይቋል ነው የተባለው። የአገዛዙን ትንፋሽ ያራዝማሉ ተብሎ ተስፋ የተጣለባቸውና ሼክ መሐመድ ቢን ዛይድ በሰጡት ብድርና እርዳታ 2 ቢሊዮን ዶላር ወጪ የሆነባቸው 20 ያክል ቱርክ ሰራሽ ድሮኖች ከነተተኳሻቸው ሮኬቶቻቸው ወደ ሀገር ቤት ገብተው ለግዳጅ ዝግጁ ሆነዋል ያሉት የአየር ኃይል መረጃ ምንጮች የፋኖ ኃይሎች አስፈላጊውን ቅድመ ጥንቃቄ እንዲያደርጉ ሲሉ አስጠንቅቋል። የፋኖ ኃይሎች እንደ ቆሰለ አንበሳ በደመ ነፍስ ከሚንቀሳቀሰው ከአገዛዙ የፈሪ ዱላ ራሳቸው ለመጠበቅ የመኪና እንቅስቃሴ አስወግደው ርቀትን በመጠበቅና ምሽግን ተገን አድርገው መንቀሳቀስ ከተቻለም ድሮን ከፊልም፣ ከሙዚቃ ክሊፕ ቀረጻ፣ ከካሜራ የተለየ ፋይዳ አይኖረውም ሲሉ የአገዛዙ ጉልበት እንደሌለው ገልጸዋል። የፋኖ ኃይሎች አካሄዳቸው ግዴለሽነትን አርቀው የስሌትና የብስለት መሆን ይኖሩበታል ያሉት የአየር ኃይል ምንጮች አገዛዙ መደበኛ ሰራዊቱን ጨርሶ አዲስ ተመዝጋቢ ወታደር አጥቶ እየተንከላወሰ መሆኑ እውነት ነው። ነገር ግን አሁንም ቢሆን የተፋላሚን የተሻለ አቅም እንዴት ላክሽፍና የወገን ኃይልን በሚጠቀምበት ጠላት ላይ ጉዳት በሚያደርስ መልኩ እንዴት ሊጠቀም በሚል መንቀሳቀስ አስፈላጊ ነው ሲሉ ምክራቸውን ለግሷል። አበቃን። መልካም ጊዜን ተመኘን።